ወንድሜ ወንድም አለም።
ስልካቸው ተፈትሾ ይውረዱ።
ለዳዊት ድሪባ ግልጽ የሆነ ነገር ስጠይቁኝ ነበር። ኤልያስ ድሪባ የጆን ዳንኤል አጎት ነው ወይም
ቤተሰብ ልግባ። አይናችሁን ጨፍናችኋል። በጣም ትልቅ አንጸባራቂ ነገር ነው ይዤ የምገባው እና ስለዚህ አይናችሁን ያዙልኛል። ገባው እኔ በኋላ በእኔ እንዳታሳብቡ፣ በእኔ እንዳታሳብቡ። እያያችሁት ነው አይደል? ማንኛውም የቤት መስሪያ ቦታ ካጣችሁ ከዛም ደግሞ ሰፊ መሬት ስላለ የህፃናቶች የእግር ኳስ መጫወቻ መመስረት ከፈለጋችሁ ይኸው እዚህ ጋር እዚህ ግንባር ላይ በሊዝ እየተመራችሁ መውሰድ ትችላላችሁ። ለማንኛውም ግን
መላጣ አትበሉ፣ መላጣ ክብር ነው።
15,000 subscriber ስንገባ አንድ ሰው መርጠን 1,000 ብር እንሸልማለን። 1,000 ብር እንሸልማለን። የምሬ ነው የምላችሁ። እዚህ ከእናንተ የሚጠበቀው የሽልማቱ ተሳታፊ ለመሆን ቪዲዮን share አድርጎ ብዙ ሰው ጋር ደርሶ subscriber ኣችን እንዲጨምር ማድረግ ነው። በዛውም ደግሞ ቪዲዮ like ማድረግ ግዴታ፣ ምክንያቱም ቪዲዮ like ባደረግነው ቁጥር 1500 like መግባቱ አይቀርም። 1500 like ከገባ ደግሞ ከ comment ላይ አንድ ሰው መርጠን 300 ብር እንሸልማለን እንደተለመደው። ስለዚህ ሁላችሁም አንተ አንቺ እያያችሁ ያላችሁ በሙሉ ቪዲዮ like አድርጉት። እንዴ አንተ አንቺ አዳዲሶች ናቸው እስካሁን ተደብቃችሁ ነው ቪዲዮን የምታዩት። ጥሩ አይደለም፣ የምሬ ነው። ብቸኝነት ጥሩ አይደለም። ስለዚህ subscribe ታደርጋላችሁ፣ ሰማንያችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ ለመሆን ደግሞ subscribe ብቻ ማድረግ በቂ ነው።
በቃ በቃ ግድ የለውም። እኔ ልውሰደው። እግዚአብሔር በቃ
እውነት ኧረ እውነት እውነት እውነት
እውነት በቃ ተገላገልኩ። ኧረ በስመ አብ
ተገላገልኩ። እኔ ነኝ ተገላገልኩት። አንተ
ተገላገልኩ። እንደው ሽንት ቤት አያስቀጣ በሩን እየቆለፉት ከዛ ደግሞ ውሃ እንደም ከቆጣሪ እየዘጉት።
ስማ እኔ እንደውም ደስ ነው ያለኝ ቤቴን ስለለቀቅክ።
ኧረ በስመ እንኩ መረረኝ።
ምን ምንድን ነው ያልከው?
እንኩ
ጣቴን ረሳሁ። ጣት ጣት ይወጣል።
አይ፣ no፣ አይ፣
ግን ልንገርህ፣ ይሄ ጥያ ትግል ድንጋይ የሚያክል ሽንት ቤት እያስቀመጠ በቃ ሂድ፣ አይቅና፣ መቼም አይቀና።
ተው እንዲህ አይባልም።
ትለኛለህ አንተ። እኔ ጭራሽ
ተገላገልኩ። ሰው
ናግባ ትኖራታለህ። ግባ ግባ ግባ፣ ሂድ ሂድ ሂድ። ስሜንና ቤቴን ሳታድስ አትወጣ። እንደውም ከዚህ በኋላ መጥረጊያ ነው ማድረግ።
አከራይ ይልሃል አባቴ፣ መጥፎ አከራይ መጥረጊያ ነው ማድረግ ደስ ይላል። ይችን system ተጠቀሟት። ከቤት የሚያባርሯችሁ ከሆነ ይችን system ተጠቀሟት፣ በነፃ ትኖራላችሁ። መጥረጊያ ብትሆኑም ችግር የለውም።
አቤት እውቀት።
በኩሌና ዴቆ ድል ባለ ሰርግ በሶማሊያ ሀገር ተጋቡ። ያዢ ብዬሻለሁ፣ ያዢ።
ጀለስ ምን ሆኖ ነው እንደዚያ ያኮረፈው?
ያዢ ብዬሻለሁ፣ ያዢ። በግድ ነው እያገባት ያለው። አይሆንም። ይሄ ነገር እየተገላ ላይ ነው የተገረመው። ቁረጡታ፣ ቁረጡት እኮ ይዛችሁ እኮ ሳይቆርጡ ነው። አይሆንም። ሙሽኪላ ባህ እንደውም አልፈለግሽም እኔም
በሰርጋቸው ቀን የተፋቱ ምርጥ ጥንዶች አባቴ ይመቻችሁ።
ምታ አትፍራ፣ ምታ። አዎ እንደዚህ ሲሰነዘርብኝ ደግሞ እዛው እንዴት እከላከላለሁ? ና ሰንዝሮ ና፣ ይኸው ቁጭ ነው ማድረገው ማለት ነው። ገብቶሃል? ታክቲክ ነው የሚገርምህ። You got
ኧረ በፈጣሪ፣ ኧረ ሰይዶ፣ ኧረ ሰይዶን ያዝልን። የሚገርመው ደግሞ እኮ ስፖርት አሰልጣኝ ነው። Imagine, imagine እሱ ሲያሰራ
ከባድ ነው።
ተሜ ነው። አይ
ጥቁር የፀጉር ቀለም ግዢልኝ ብላ ላከችኝ። ከዛ በቃ ብፈልግ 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 በጣም ብዙ ቦታ ፈለግኩኝ፣ የለም ስላት አላመነችኝም። አይ አሁን ብለሽ ላለመግዛት ነው ምናምን ነገር አለችኝ። ከዛ በኋላ no፣ አንዳንድ ግለሰቦች በጣም ምርቱን በብዛት እየወሰዱ እየተጠቀሙ ስለሆነ ለዛ ነው የጠፋው ምናምን ነገር አልኳት። ምንም ልታምነኝ አልቻለችም። ከዛ 2 ሰዓት ጠብቄ
ኧረ የጋዜጠኛ ላይ እየተወረደበት ነው እንደ በለው።
Thank you።
ይህን ሁሉ ቀለም መጠቀም ተው ተሜ። ይህን ጋዜጠኛ ብዙዎቻችሁ ታውቁታላችሁ መቼም። ሰሞኑን በዚህ ቀለም ጉዳይ በቃ ሌላ ታሪክ ውስጥ አስገብተውታል። አባቴ እኮ አራት ቤት ቀብቶ ይጨርሳል፣ ጭንቅሌው ላይ ያለው ቀለም ማለት ነው። ዳይፐር ማስታወቂያ behind the scenes።
እሺ አሁን የመጀመሪያ scene የሚሆነው ልጁን ማስለቀስ ነው። Like ያለበት situation እንዳልተመቸው፣ comfort እየሰጠው እንዳልሆነ ነው ማስመሰል ያለብን። እስቲ እንግባው እንግባው እንዴ፣ action።
በቃ አንተ ልጅ አምጣችን አሻንጉሊት ወስጄ ይባለው። እሺ፣ ከዚህ በኋላ የራሴ ናት። በቃ አልሰጥህም፣ የራሴ ናት። በቃ።
ቲሽ ምን ትመስላለች? በእናታችሁ አሁን ላልቅስ። አሻንጉሊት ቀቅለሽ ቢው ከፈለግሽ። እኔ ለራሴ ኑሮ ላስብ ወይስ አሁን ስለ አሻንጉሊት ላስብ? እንደው አዋቂ የለም እኮ ዘንድሮ።
ወይ እንመዝልገው እንዴ?
ምዝልጊያ? ኧረ እባካችሁን እባካችሁን፣ ኧረ ስለፈጠራችሁ አምላክ፣ ኧረ ተውኝ፣ ኧረ ገደሉኝ።
ይሻላል።
የህግ ያለ የህግ ውይ!
እኔና ባለቤቴ ላለፉት ዓመታት በልጃችን ምቾት ማጣት ተረብሸናል። እንደምታዩት ሽንቱ ስለሚያቃጥለው
እንዲሁም የምንጠቀመው ዳይፐር ስለማይመቸው ያለቅስም ነበር።
ማስታወቂያ እየተሰራ።
Nice, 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 perfect, perfect። አሁን ያበደ ነው ያበደ ነው። አሁን ደግሞ የመጨረሻ ማሳቅን ያለብን ደስታ ላይ እንዳለ በቃ እንደተደሰተ ቢችል ቢስቅ ጥሩ ነው። አዎ እስቲ ቢስቅ እንሞክረው አንዴ። Action, action። ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች፣ ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች፣ ውይ በራ ሄደች።
እየሳቀ አይደለም።
ልሳቅ ቀልድ ነው በለኝ በእናትህ። በዚህ አይነትማ እስከ አትናቲ በሳቅ ነው አንፈራፍሮ የሚገልኝ። ጅል ደግሞ እንደዛ መስልገኝ እንድስቅል ነው እንዴ? አያፍርም እንዴ?
ምን ይሻላል አሁን ይሄ?
ጡት ልስጥ እንዴ ታዲያ?
ጡት እንደዛ አትሉም እንዴ ታዲያ? ይሳቃላ ደግሞ ለመሳቅ። አምጪ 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 አምጪ። ደግሞ ጉች ጉች ነው።
ነገር ግን መካሻ ዳይፐርን መጠቀም ከጀመርን ጀምሮ ልጃችን በደስታ ጮቤ ረግጧል።
ወይ ጡት ወይ ጡት ወይ ጡት።
ለደስታው ያለው ድርሻ ዳይፐር መካሻ።
አይ በአንድ በኩል አያስቅም፣ በአንድ በኩል ያስቃል። የምሬን ልጆቹን እንደዛ አይነት ነገር ጉጭ ጉጭ ያለ በአለጌ ነውራም በአለጌ።
በዓለጌ ነውራም በዓለጌ።
I'm gonna go to the bathroom.
Okay, yeah, sure. Hello? Yeah.
Damn! Hey, you are fine. Can I get your number real quick? Oh! Oh! Sir!
Yo. Okay, ብለናል። ሴቶቻችን ሜካፕ ስትጠቀሙ አደራ አደራ እባካችሁ ሌላ ሰው አትሳሉ ፊታችሁ ላይ።
የት ጠፍተህ ነው?
እንዴት ነሽ? መጣሁልሽ።
ይህን ሁሉ ሰዓት?
መጣሁልህ፣ ይኸው መጣሁልህ።
ማትመጣ መስሎኝ ነበር።
የት እሄዳለሁ?
ሌላ ውሻ ጋር።
እያወራን
እንዴት ነህ? በእናትህ ደህና ነህ?
አለሁ።
አለ።
ቆይ ቆይ ቆይ፣
ጀመረው ደግሞ።
ጀመረው ደግሞ።
ምንድን ነው ያደረከው?
አሁን በአሳዛኝ አይነት ሊየው።
ሶፋውን ምንድን ነው ያደረከው?
ወይ ደግሞ ሙዚቃ ልጋብዘው።
ይህ ስፖንጅ ምንድን ነው?
ቅድም ያልኩህ እኮ እሱን ነው። ማትመጣ መስሎኝ ነበር።
እውነትህን ነው።
ተስፋ ቆርጦ ነው ያበላሸ።
አሁን ሰላም በለኝ።
ጃራ አንደኛ፣ የምሬን እሱ እያወራ ነው የሚመስለው። ጃራ creativity አንደኛ። ኧረ ጉድ ተመልከቱ ነው። ክራንችን ይዞ እየሄደ ነው። ክራንችን ይዞ ወደ ስራው ሜዳ ሲገባ ኧረ ተው፣ መጥፎ ነገር አታናግረው ነው እባካችሁ፣ እባካችሁ ተው።
ነሐሴ ሐምሌ ሆነ እኮ በእናትህ ኑ እስቲ አንድ ሁለት እንበል። ቆንጆ የቤተሰብ ጊዜ እናሳልፍ እስቲ ልጆች። ያ ይኸውልህ እኔ ግልጽነትን አጥብቄ ነው የምወደው።
ኧረ እኛ አንጠጣም። አይ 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 አይ።
እኔ እኮ ይኸውልህ አትጠጡ እኮ አይደለም፣ አይታችሁ ጥለፉ ነው የምለው። በቃ በግልጽነት ነው ይወዳል።
ባሽዬ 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 ባሽዬ።
አሃ ቦቼ ቦቼን ግልጽነቱን በጣም ነው የምወደው። አሁን ለምሳሌ ቦቼ ከውስጥ ምን አይነት boxer ነው ያረከው ብለው ቀጥተኛ ምላሽ የሚሰጠኝ ቦቼ ምን አይነት ነው?
አላረኩም ባሽዬ።
በስመ አብ በወልድ በስመ አብ በወልድ በስመ ቦቼ በስመ አብ በወልድ ቦቼ ነው ቦቼና በባዶ።
ምንድን ነው ባሽዬ?
እዚህ ግልጽነት ሁለት ፍሬ ይኸውልህ።
Style ይመቾት ባሽዬ።
እና ቦቼ እና ዝም ብለን አንድ ሁለት አንልም እ ትጨልሻ።
እንዴ ለምንድን ነው የመጣሁት ታዲያ ባሽዬ?
አቤት ቦቼ፣ አቤት ቦቼ። እንኪ ለዚህኛው ደግሞ ሁለት ፍሬ ደገምሽ፣ አራት ፍሬ እ
ባሽዬ።
ቦቼ።
ቅዳለን በቃ አባዬ፣ ቅዳው ቅዳው። አዎ እንደሱ ነው የሚባለው። ይኸውልህ አይቶ ማለፍ ሱስ አይደለም እርድና ነው።
እውነት ነው።
ለወንድምህም ስጠው። ውሃ ራሱ እንደዚህ አይጠጣም። እና እንዴት ነው ሴሽ ምናምን አልተጀመረም?
ኧረ አባዬ በስመ አብ እንዲህ ሳምባችን ምን ሆነ ነው?
ይኸውልህ እኔና ማሞ በቀበሪቾ ነው ኦ መስራት የጀመርነው። አ? ኦ የኔ የምሰራው ኦ በማሞ በኩል እንዲህ ማሞን ያሳልፈው ነበረ። Normal ነው።
እሱ ካልክማ ባለፈው እኮ ቤት ውስጥ ወይ ባጢስ ነው ብለን እኮ ያልን እኛ እኮ እዚሁ ትንሽ ጨስ ጨስ ፈጸም አድርገን ነው።
አቤት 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 አቤት! አራት ፍሬ ለሁለት ገሌ ምናምን አልተጀመረም።
ምንድን ነው ገሌ ደግሞ?
ገለምሶ ምናምን እንዴት ነው? አይቃምለት?
ኧረ በስመ በፍጹም።
እ? ቆጠርኩት እዚሁ።
ጫት በፍጹም።
አይቶ ማለፍ ነው። ጎመን በስጋ የሚበላል እኮ ቅጠል ነው። እኔ አሁን ጎመን በስጋ ነው ምሳዬን በልቼ የመጣሁት። ንገሩኝ፣ ችግር የለውም።
ያው ካልክማ ባለፈው እዚህ ጋር ወርቅ ያገኘው አሪቲ ነው ያለ።
ባለፈው አሪቲ።
ያው ተቅሞለት ነው።
የአራዳ ልጆች ኑሩልኝ። ያው ሶስቱንም ነገር አሟልታችኋል እና አንድ ነገር ቀረ፣ Chick።
እንዴ chick ማ አባዬ ባለፈው ከሊሊሾ ጋር አንግተን የተለያየ ነው።
ሊሊሾ አንግተን ስትል ቦርሳ ነው።
አረ አዳር ነው እንጂ አንግተን ስንጨፍር ምናምን ያደር ነው።
ጭራሽ።
ነፍስ የሆነች ልጅ።
ነፍስን ነው ማውጣት። አንድ ጊዜ ጠብቅ እና የአራዳ ልጆች መብራቱን ባጠፋ አይደብራችሁማ?
ችግር የለውም።
መች ባሽ።
ምንድን ነው ጥብስ ጥብስ የሚሸተኝ?
እንዴ ሳት አባዬ አባዬ ሲያንስ ነው አንተ ውሻ።
ባሽዬ ሁሉን ቻሉ፣ ሁሉን ቻሉ። ግን በሊሊሾ ማይታሰብ ነው። አነደዳቸው። መቾት ባሻ።
Microscopic black hole የሚባልም አለ። በነገራችን ላይ microscopic የሆነች ስቴፈን ሃውኪንግ ነው ለመጀመሪያ ያገኛት፣ primordial ን በመባል
ቡዳ በልቶት ነው እንደዚህ የሚያወራው።
ያው ዲግሪ ማለት የ gravity ው ስፋት አይደለም፣ ኃይል።
ሰማዋ ዲግሪ ምናምን ሲል አለው፣ ይኸው ዲግሪ አለው፣ ተምሮ ነው የተወለደው።
አይ ግን gravity ማለት ምን ማለት ነው?
ወተን ብይ እንጫወታ።
ያበደ አማራጭ ነው። ብይ እንጫወት ደስ ይላል። አባቴ gravity ማለት ይኸው ግራ አለ። ይሄ ግራ እጃችሁ ወይ ግራ እግራችሁ አለ ግራ።
Stop it. Get some help.
Only ኢትዮጵያ ታክሲ ውስጥ ነው። ደገመች። እሷ እኮ እሷ ቤት አሁን መቼ የተነሳሁት ፎቶ ነው ይሄ? በቃ ሌላ ትካዜ ውስጥ ገብታለች እንጂ አንተን ስልክ ላይ ማየት ብላ አይደለም። ታክሲ ውስጥ ግን ምን እሺ ነው የሰው ስልክ ላይ እንዲህ ብላችሁ የምታወጡ ሰዎች እግዚአብሔርን ተው። ጆ ከሴ።
አንተ ተመቻችተህ ትተኛለህ ደግሞ። አንተ ነህ ጆን ዳንኤል ማለት?
አዎ።
የሻማንታ።
አረ በአስተርዬ ሞት ምንም የለኝም።
ካቦ መሆን የረሳው እንዴ? ምን አገባኝ? የሻማንታ።
አስተርዬ ትሙት ምንም አበባ ነገር ልስጥህ እንዴ?
ይሄ ፍቅረኛ ያደረገኝ እንዴ? ናዮ መሰልኩ? የሻማንታ።
እሺ አንበሳ ላውርድልህ።
የሚያወርድ ያወርድብህ። ዝፈን። እሺ።
ዝፈን።
ዝፈን።
ኧረ ወይኔ፣ ኧረ ወይኔ፣ ቁንጫውን በረታብኝን። ወረ ወይኔ፣ ኧረ ወይኔ።
ቀይር። እሺ ሌላ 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 ዝፈን።
እሺ ለዮኒ ማኛ አንድ የሰራሁት አለ፣ እሱ ልዝፈን።
ዝፈን ቶሎ በል።
ጉር ሰራሽኛዬ፣ ጉር ሰራሽ። ኧረ ፓስተርዬ።
ጉድ ሰራሽኝ፣ ጉድ ሰራሽኝ ማርያምን። ኧረ ዮኒ ማኛ ማለት እኮ አባቴ ሳሙና የሆነ ሰው ነው። እንዲህ ስትይዘው ይሾልካል አባት፣ በዚህ ስትይዘው ይሾልካል። ዮኒ ማኛን እንዳታምኑ ቤተሰብ እንዳታምኑ። ብቻ ግን ቀልዱ ቀልድ ነው። አሁን ያሉበት ሁኔታ አሳዛኝ ስለሆነ እባካችሁ እንደዛ ቀልድ ፍቱ፣ የምሬን ፍቱ።
ፍቱ፣ ነግበኔ ይሻላቸዋል።
አንተ እኔ እገላታለሁ።
ኬኬ ይላል። ኬኬ መጣች። ኬኬ መጣች ግብዳው ይላል አባት እንዳሰቢ። ኧረ ኬኬ ሎጋው ሎጊት ይላል አባቴ። አቤት ቁመት! ቁርጭምጭሚት ላይ በቃ ነው የምትደርሺው። ፈጣሪ ሆይ ፍትህ ለወጣቱ ነው።
Hey guys፣ ሁላችሁም tap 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 copy link share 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 እና follow አድርጉ።
እያረጋችሁ
ወገን እኚህ እናታችን እግዚኦ መሐረነ ክርስቶስ ብለው ወደ ፈጣሪ በመጮህ እድሜያቸው social media ላይ ወጥተው copy link, follow and share ካሉ ቤተክርስቲያን ገብቶ የሚጸልየው ማን ነው? እኛን ከአምላካችን የሚያሰርቀን ማን ነው? ልታስቡበት ይገባል። ይህን ሁሉ ችግር ያምጣብን ይሄ ማዳበሪያ ያለው። እኔ ዛኔ ፓርላማ ገብቼ የማዳበሪያ ያህል ይቅርብን ስል በማዳበሪያ አፍነው ሲወስዱኝ ፍትህ ለብሩክ ብትሉ ኖሮ እዚህ ደረጃ ባልደረሰ።
እውነት ነው።
እንዴ እናታችን እርስዎ ኢየሱስ ክርስቶስን follow በማያደርግ ህይወት እድሜዎት እንዴ follow, copy link and share ይላሉ እንዴ? እኛ የምንፈልገው እርስዎ ተረጋግተው እንዲያረጋጉን፣ ሰከን ብሎ እንዲያሰክኑን ነው።
እውነት ነው።
የኛ ኃጢአት እኮ በቃ ብዙ መከራ እያደረሰብን ይበቃናል። እርሶ አይጨመሩ እንዴ። እርሶ በዚሁ ከቀጠሉ ፍትህ ለየበን እንዳለው ፍትህ ለእንትና ፍትህ ለእንትና እያልን ስም እየቀያየርን ፍትህ ስንል መኖራችን ነው። እንዴ አረ ፍትህ ለእርሱ ስርዓት ያዙ እንጂ ላመስግኖት እንዴ። አመሰግናለሁ።
ለማንኛውም like ኡን
ሁላችሁም tap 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 tap።
Mother ልጄ ምንም አይነት ሱስ የለበትም። Me ከጀለስ ጋር ከጦስክ በኋላ።
All eyes on me was me ቱፓክ ሻኩር was me all eyes on me was me ቱፓክ ሻኩር was me እዛ ሰፈር was me ዶሮ ላይ በልቶ was me ተቃጠለ እኮ
ቱፓክ እዛ ሰፈር was me።
ዮኒ ቃይቼ ቃጠሎ ሽልሚያ ማለት ነው። ሌላ ታሪክ አስገብተው ቆንጆ ቆንጆ የ meme መስሪያ አድርገውታል። ይመቻችሁ። Was me።
Was me።
ከመንገድ ላይ የገዛኸው የሱና ሽቶ ሀብታም ቤት ተቀብተህ ሄደህ ማን ነው የፈሳው ሲባባሉ ስትሰማ።
ኧረ እኔማ አዘንኩኝ በራሴ ባላወቅኩሽ ኖሮ እዘኝልኝ አፍቅሬሽ ተጎዳው።
እኔ ውሻ style ማለት ነው።
አዘንኩኝ።
በአንድ ብር ነው።
አንድ ብር። እኔ ፊታቸውን ከማያሳዩ ሰዎች ምናምን ጋር እኮ አልመላለስም።
ነው።
ፊታቸውን ደብቀው ፉን ፉን የሚሉማ መብታቸው ነው። አንጀቱን አቃጥየዋለሁ። አንድ ብር ነው ምናምን የምትሉ ኮተት አንጀቱ ተቃጥሏል መሰለኝ። ይሰራል ቪዲዮ በየቀኑ እየመጣ። በእኔ መታወቅ የማይፈልግ አለ ብላችሁ ነው።
ኧረ አሰክስ፣ ከአንተ በላይ ታውቋል እሱ brother። በእኔ መታወቅ የሚፈልግ ሰው አላለም። ከአንተ በላይ ታውቋል አባቴ። አንተ ድሮ ያኔ ጥንታዊ ዘመን ነው የምትታወቀው። እንግዲህ እስኪ ከአንድ ብር የሚመጣልህን የስድብ ዝናብ ትችለዋለህ አባቴ። አይዞን ይሁን አይዞህ እናፈራ አይዞን።
አይዞ አይዞ አይዞ።
አንድ ያስገረመኝ በጣም ብዙዎቹ ታውቁታላችሁ፣ ህፃን እያለንም እናውቀዋለን። እንደዚህ በቲቪ ምናምን ሲነገር ምንም የማይመታው ሰውዬ ምናምን እየተባለ ሲወራ ታስታውሳላችሁ። ዳዊት ድሪባ የሚባለው ሰውዬ ታውቁታላችሁ ብዙዎቻችሁ። Even ታሪኩን ሰምታችሁ ሊሆን ይችላል። እስኪ ሰሞኑን ከጆን ዳንኤል ጋር በጣም ትልቅ ግንኙነት አላቸው ተብሏል። ግንኙነታቸው ምን እንደሆነ እኔ ከ live ተቆርጦ የወጣ አንድ የ live ቪዲዮ አለ፣ አብረን እንመልከተው። ያው ከኋላ እንደምታዩት ሶስቱም ገብተዋል።
መጀመሪያ 1 ሰዓት ላይ ስንገባ እኮ plane ኑ ተመርምሮ ታይቶ ምናምን ተዘጋጅቶ ነው አይደል የሚገባው ሰው ወደ plane።
ሶስቱም እቺ ያችኛዋ ልጅ ነች። መሀል ላይ ያለ ዳዊት ድሪባ ነው። ከኋላ ያለው ፊሎ ነው፣ ታውቁታላችሁ።
ጠዋት የመጣ 5 ሰዓት የመጣ ለእኔ በበኩሌ አሁን 6 ሰዓት ነው የገባሁት። መጀመሪያ የመቀሌ ኤርፖርት ከ4 ሰዓት በኋላ አያስተናግድም፣ እስከ 4 ሰዓት ነው የሚሰራው ነው የተባልነው።
ከዛ ከዳዊት ድሪባ ጎን ያለችው ልጅ
እሱንም እየተነጋገሩበት ነው አሉ። 3:30 ላይ ደግሞ መጥተው ከዚህ በኋላ ሰሩ ውረዱ ነው የተባልነው። ከዛ ደግሞ ሌላ ሰው መጥቶ ደግሞ ትከሰከሳላችሁ፣ plane ኑ ጥሩ አይደለም ያለው ተባለ። እንዴት ህፃናት ልጆችን ይዘን አንድ የተማረ ሰው የተማርኩ ነኝ ብሎ plane ን የሚያክል ነገር የሚያንቀሳቅስ ሰው ትከሰከሳላችሁ ብሎ እንዴት ይላል? አይባልም። እንዴ ሁለት ምላስ እንዴት ያወራሉ?
Yeah፣ ሁለተኛ ላይ ነው እንደዛ ያሉት።
አዎ፣ ሁለተኛ ላይ።
መጀመሪያ ላይ 4 ሰዓት።
4 ሰዓት መቀሌ ኤርፖርት እስከ 4 ሰዓት ነው የሚሰራው የተባለው። እየተነጋገርን ነው።
3 ሰዓት ተኩል ላይ ነው እንደዛ የተባለው።
ከዛ ተመልሰው ነው plane ኑ ተበላሽ ችግር አለ የተባለው።
ስልካቸው ተፈትሾ ይወረዱ live።
ሰውዬ ታውቁታላችሁ። በጣም ከባድ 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 ሰው ነበረ ከዚህ በፊት። ያው ድሮ ወንጀለኛ ነበር በሚለው እንያዘው። አሁን ላይ የማውቀው ታሪክ የለም። ድሮ ግን በጣም ዝነኛ ዝነኛ ሰው ነበረ። የምሬ ነው የምላችሁ። እና የጆን ዳንኤል እህት ጎን የተቀመጠው ዳዊት ድሪባ ነው። ዳዊት ድሪባ means አሁን ላይ ከነ ጆን ዳንኤል ጋር አብሮ ሸቤ የገባው ማለት ነው። እስኪ ደግሞ የሙሴ ሰለሞን በጣም የገረመኝ ቪዲዮ አብረን እንመልከት።
ብዙዎቻችሁ ስለ ኤልያስ ድሪባ ወይም ደግሞ ብዙዎቻችሁ በምታውቁትና በቀድሞ ስሙ ስለ ዳዊት ድሪባ ግልጽ የሆነ ነገር ስትጠይቁኝ ነበር፣ ማወቅም ስትፈልጉ ነበር። ስለዚህ ልንገራችሁ። የመጀመሪያው ነገር ከጆን ዳንኤል ጋር እንዴት ተገናኙ፣ ምን አገናኛቸው ለሚለው ነገር ኤልያስ ድሪባ የጆን ዳንኤል አጎት ነው ወይም ደግሞ የእናቱ ወንድም ነው። ከዛ በመቀጠል ደግሞ ከሰሞኑን ስለ ኤልያስ ድሪባ እየወጡ ያሉ record ኦችን አይታችሁ እናም ጠበቃው እንዳለኝ ከሆነ ያ የቀድሞ ታሪክ ነው፣ የተዘጋ ፋይል ነው። አሁን ላይ ያለበትን ሁኔታ ልንገራችሁ። ከዛ በኋላ ደግሞ ሰሞኑን እየወጡ ያሉ ነገሮች እንዴት አግባብ እንደሌላቸውና ከህግ አንጻር ወንጀል እንደሆኑ ላስረዳችሁ።
ያው ስለ ህጉ ምናምን ምናምን እዛው ሙሴ ሰለሞን ቻናል ላይ ገብታችሁ እና በጣም የገረመኝ ሰኔና ሰኞ ሲገጥም ይላል። ይሄ ነው በቃ እግዚአብሔር። እና ዳዊት ድሪባ ጆን ዳንኤል ምንድን ናቸው? ዘመድ ናቸው። አጎቱ ነው። Imagine፣ በጣም ያልተጠበቀ ነገር፣ የምሬ ነው የምላቸው። እኔ ምንም ያልጠበኩትም እና ብዙም መናገር የምፈልገው ነገር የለም። እናንተን ሀሳብ እስኪ ከታች comment ላይ አስቀምጡልኝ። እነሱ ዘመድ መሆናቸው እነሱ ላይ የሚያመጣው effect ምንድን ነው? እኔ ስላልገባኝ ነው። የምሬ በጣም ብዙ ሰው እያወራው ስለሰማሁኝ ነው። ዳዊት ድሪባ መቼም አውቃችሁታል ብዬ አስባለሁ። በቃ እስኪ እኔ ብዙም አላውራ፣ ብዙም አላውራ፣ ከባድ ነው። ብቻ ይመቻችሁ። በቀጣይ ቪዲዮ እስከማገኛችሁ ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። እኳችሁ እንደተለመደው ይደወል ይደወል። ሊዙን ወይም ደግሞ ይሄ መሬት ይሄን የሚያክል የህንፃ መገንቢያ መሬት ከፈለጋችሁ ደውልልኝ፣ እናወራበታለን።